ሰላም ሰላም እናቶች፣ እንዴት ናችሁልኝ? ደህና ናችሁልኝ ወይ? በያላችሁበት የእግዚአብሔር ሰላም ብዝትዝት ይበልላችሁ እያልኩኝ ዛሬ በእሮብ ቀን እኔ ለልጄ ፕሮግራም ያደረግኩትን ለእናንተ ይጠቅማችኋል ብዬ ነው እያካፈልኳችሁ ያለሁት። ይሄ ከ1 ዓመት በላይ ላሉ ለማንኛውም ልጆች የሚሆን ተስማሚ ጤናማ የሆኑ ምግቦች ናቸው ብዬ አስባለሁ። ምክንያቱም እኔ ልጄን እያበላሁት በጣም የተስማማው ምንም ችግር የሌለበት ጤናማ የሆነ ምግብ ስለሆነ ለዛ ነው የማካፍላችሁ። የሮብ ቀን የምግብ አሰራሬ ነው የኔ። በባለፈው ያያችሁት የወደዳችሁትን እንደወደዳችሁት ተስፋ አደርጋለሁ። Like፣ subscribe፣ comment ያደረጋችሁልኝን ሁሉ በጣም ነው የማመሰግነው። Share እያደረጋችሁ እንዲሁም የምታበረታቱኝን አይዞሽ ቀጥይበት የምትሉኝን ሁሉ እግዚአብሔር አምላክ ያክብርልኝ። በእውነት ከልቤ ያመሰግናችኋለሁ። ዛሬ በቁርስ ሰዓት እንግዲህ የማበላው ምንድን ነው? ይሄ የምታዩት እንቁላል ነው። እንቁላል ከቲማቲም ጋር አድርጌ ከ1 ዓመት በላይ ከሆኑ ልጆች normally ከ8 ወይ ከ9 ወር ጀምሮን ብታበሏቸው ቲማቲም ችግር ያለው አይመስለኝም። እኔ ከ9 ወር ጀምሮ ነው ሳበላው የነበረው። እናንተ ደግሞ የልጆቹ እንትን እያያችሁ መጠቀም ትችላላችሁ። እንቁላል ከቲማቲም ጋር አድርጌ እንዴት እንደምሰራ አሳያችኋለሁ ማለት ነው። አብራችሁኝ ቆዩ፣ የትም እንዳትሄዱ። እሺ እናቶችዬ፣ ይኸው መጀመሪያ ቲማቲሙን በእኔ ያረኩት በ olive oil ነው። እናንተ ባላችሁ ነገር ማድረግ ትችላላችሁ። ዘይት ከሆነ የምትጠቀሙት በጣም ትንሽዬ ሳይበዛ ለልጆች ጥሩ ስላልሆነ ሳታበዙ ተጠቀሙ። እኔ ይሄን የምጠቀመው በ olive oil ነው። ገበታ ቅቤ ያላችሁም በገበታ ቅቤ ማድረግ ትችላላችሁ። ቲማቲሟ በደንብ በሰል ነገር እስክትልልን ድረስ እንጠብቃለን ማለት ነው። በኋላ እንትናችንን እንጨምራለን ማለት ነው፣ እንቁላላችንን። ከዛ እሳቱን ቀነስ አድርገን ማብሰል፣ በጣም እንዳይበስል ማለቴ ላላ አድርገን ነው የምናበስልላቸው። እንደኛ እንደ አዋቂ ጥብስ ማለት፣ በነገራችን ላይ አዋቂም ሲበላ እንቁላል እንደዚህ ጥብስ ባታረጉ ጥሩ ነው፣ ለበለጋው ብትበሉ ማለት ነው። ስለዚህ እንደዚህ አድርገን በለጋው አሳያችኋለሁ። ከዛ መጨረሻ ላይ ቁርስ ምግብ ካበላናቸው አሁን እንደዚህ ከደረሰ በኋላ ወደ መብያ እቃቸውን ገለብጥላቸዋለን። ይሄው እናቶችዬ እንግዲህ ሁል ጊዜ የምንሰራላቸው ነገር ተመጣጣኝና ለነሱ ሊከብዳቸው በማይችለው መንገድ ሆኖ ከተዘጋጀላቸው በስነ ስርዓት ነው የሚበሉት። በተቻለ መጠን መመገቢያ እቃቸውንም ደግሞ ብዙም አትቀያይሩባቸው። ምክንያቱም የሚያውቁት ነገር ስለሆነ ሳህን ስትቀይሩባቸው የነሱ ያልሆኑት ባልሆነ ነገር ስትሰጧቸው አይፈልጉትም። ስለዚህ እንደ እንትን እንዳይሉ መመገቢያ እቃቸው፣ መጠጫቸው በደንብ ለይተው ራሳቸው ስለሚያውቁ በለመዱት ነገር ስጧቸው። ይሄን ይመስላል እንግዲህ። ከበሉ በኋላ ደግሞ ያው ውሃ ማጠጣት አንርሳ። በመሀል ላይ ጠዋት ላይ ቁርስ ከበላን በኋላ በየመሀሉ እንደ ጁስ የተለያዩ ነገሮች እንስጣቸው ለልጆች። ለምን ሊርባቸው ይችላል። ምሳ ሰዓት እስኪደርስ፣ እራት ሰዓት እስኪደርስ በየመሀሉ በቀን ውስጥ ሁለት መክሰስ ብንሰጣቸው ብዬ እላለሁ፣ እንደ ራሴ እንደ እኔ ማለት ነው። ለማንኛውም ከወደዳችሁት ይህን ቪዲዮ like፣ share፣ subscribe በማድረግ ይጠቅማቸዋል ለምትሉት ሁሉ በማካፈል እንድታበረታቱኝ እላለሁ። የምታበረታቱኝንም ከልብ አመሰግናለሁ። ወደ ምሳው ደግሞ እንሄዳለን ማለት ነው። አብራችሁኝ ቆዩ። እሺ እናቶችዬ፣ ይሄው አሁን ደግሞ የምሳውን ቪዲዮ አብረን እንሰራለን። ምሳውን ሽንኩርት አለኝ፣ ቲማቲም አለኝ፣ ይሄ ዝኩኒ እና ካሮት ነው። ተደባልቆብኝ ነው ይቅርታ። እናንተ እንደፈለጋችሁ አድርጋችሁ ማብሰል ትችላላችሁ። ከከተፍኩት በኋላ ተቀላቅዬ እዚህ ላይ ስላረኩት ነው። አበሳሰሉን እናንተ በቅድመ ሁኔታ ማድረግ ትችላላችሁ። ከፈለጋችሁም አንድ ላይ ማብሰል ትችላላችሁ። ግን ዙኩኒ ቶሎ የመብሰል እንትን ስላለው ካሮቱ ቢቀድም ባይ ነኝ ማለት ነው። ምሰራለት እነዚህን ምንድን ነው ሩዝ ጋር ነው። ሩዝ ከእንደዚህ ከአትክልት ጋር አድርጌ ዝኩኒ ማለት ምናልባት ግር እንዳይላችሁ ይሄኛው ማለት ነው። ይሄኛው ዝኩኒ ግማሽ ነው የተጠቀምኩት፣ ሙሉ ምንም አይሰራም። ግማሹ በቂ ነው ብዬ ስላሰብኩኝ ማለት ነው። እሺ አብረን እንሰራለን አሁን።
እሺ እናቶችዬ፣ ይኸው ሽንኩርቱንና እኔ ሁልጊዜ ሽንኩርትና ቲማቲም አንድ ላይ ነው የማደርገው። ሽንኩርቱንና ቲማቲሙን አድርጌ በራሱ ውሃ በደንብ እንዲበስል አድርጋለሁ። ከዛ በኋላ እያንዳንዱን በየተራ እንትን እንላለን ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ ገብታችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ share በማድረግ እንድታበረታቱኝ እላለሁ። ከልብ ከልብ አመሰግናለሁ። አብራችሁን ቆዩ። እናቶችዬ፣ ቲማቲሙ እንትን ብሎብኝ ስለ ሙክክ ብሎ ስለበሰለ ማለት በደንብ ስለበሰለልኝ ይህንን ጨምሬዋለሁ። ትንሽዬ ውሃ አድርጋለሁ። በነገራችን ላይ እኔ ዘይት አልጠቀምም ብያችኋለሁ። ለልጆቻችን ስንሰራ ብዙ ጊዜ ዘይት ባንጠቀም ምንም ችግር የለውም። በደንብ እንደዚህ አድርገን ካሰራንላቸው በኋላ በኋላ ላይ olive oil ወይ የገበታ ቅቤ እንደዚህ በምናቁላላ ሰዓት ትንሽዬ የገበታ ቅቤ እናደርጋለን ከበሰለልን በኋላ ማለት ነው። ያው የገበታ ቅቤ ለማቁላላት ብዙም ስለማይመች ማለት ነው። ስለዚህ እንደዚህ አድርገን በደንብ በውሃ ካበሰልነው በኋላ ከዛ ትንሽዬ እንከድነውና ትንሽ ሰዓት ትንሽ ደቂቃ እንጠብቃለን ማለት ነው። እሺ እናቶችዬ፣ ይኸው እንትን ብሏል። አሁን በስሏል። ይሄ ትንሽ ለመብሰል እንትን ብሏል። ውሃውን መጠጥ ስላደረገ ምንድን ነው የምናደርገው? አሁን እንደዚህ መጠጥ ሲያደርግልኝ ይኸው የገበታ ቅቤ ያለኝ ትንሽ እናደርጋለን። በነገራችን ላይ እዚህ ጋር ልናገር የምፈልገው ነገር እናንተ የፈለጋችሁትን ነገር እየጨመራችሁ መስራት ትችላላችሁ። በፈለጋችሁት በስጋ፣ በዶሮ ስጋ፣ በተለያየ ነገር። እኔ እንደዚህ የማደርግበት ምክንያት በየቀኑ ስጋው ምንም ጥቅም የለውም። በየቀኑ ዶሮ ብሰጠው ምንም እንትን የለውም። ለምን ለምሳሌ ጠዋት ላይ እንቁላል ካበላሁት ቀኑ ዋናው የተወሰነ ፕሮቲን ነገር ካገኘ ከቀን ውስጥ አንዱን፣ ከዛ በኋላ ግን አትክልት ብዙ fat እንዲሆን እንዲወፍሩልን መፍቀድ የለብንም። ሰውነታቸው ውፍረት እኮ ለማናችንም አይጠቅምም እንኳን ለልጅ። ስለዚህ በጣም እየተጠነቀቅን አትክልት ላይ ማዘውተር ነው የሚሻለው። ግን ያው በቀን ውስጥ አንድ ነገር ፕሮቲን ማግኘት አለበት ባይ ነኝ። በቀን ወይ ለምሳሌ እንቁላል ዛሬ አሁን ጠዋት ላይ ስላበላሁት ነገ ለምሰራለት ምሳ ወይ ምሳው ላይ እንደዚህ እያልኩኝ ነው የማደርገው። ዛሬ ጠዋት እንቁላል በልቷል፣ በቃ ከዚህ በኋላ የአትክልት አትክልቶች ምናምን ነው የማበላው ማለት ነው እንጂ እየጨመርኩ የሁሉም ቀን አለኝ፣ ፕሮግራም አለኝ፣ አሳያችኋለሁ በየፕሮግራሙ ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ይሄ እንደዚህ ስለበሰለ ከሩዙ ጋር እንዲበስል አብረን ስለምናበስለው የተዘጋጀው ውሃ ስላለኝ ውሃዋን እንደዚህ እንጨምራለን። እንደዚህ እንጨምራለን ውሃ ትንሽ እንጨምርበት። ለምን ሩዙ በደንብ እንዲበስል ሩዙን በደንብ አብስሉላቸው። በተቻለ መጠን ደግሞ ይሄ basmati የሚባለው ሩዝ አለ አይደል? እሱን ብትጠቀሙ ብዬ እመክራለሁ። አንደኛ ቶሎ ይበስላል፣ ሁለተኛ ሲበሉ ሆዳቸውም አይከብዳቸውም። በጣም የመላም እንትን ስላለው ማለት ነው። ያኛው ትንሽ ይከብዳል። ይሄው አሁን ሩዜን ጨምሬያለሁ። ሩዟን ጨምሬበታለሁ። አሁን ችንክድን እናደርግና በደንብ እስኪበስልልን እንጠብቃለን። አብራችሁን ቆዩ፣ የትም እንዳትሄዱ። ይሄውላችሁ ውዶችዬ በስሎልናል። አሁን በስሎልናል። ምንድን ነው የማደርገው እኔ ሁል ጊዜ ያው መፍጫ አሁን ላይ ስለማልጠቀም ትንሽ ከፍ ሳለ ብላል ብያችኋለሁ። በዚች እቺ እንደዚች ካሮቷን ትንሽ ላም እናደርግለታለን ማለት ነው። አያችሁት እንዴት እንደሚያልበው? እዛው ላይ ያለ ድስቱ ከወጣ በኋላ እንደዚህ አድርገን ከዛ ቀዝቀዝ አድርገን ትንሽዬ olive oil አድርገን እንመግባቸዋለን ማለት ነው። እንግዲህ ቪዲዮን ከወደዳችሁት like፣ comment እያደረጋችሁ share እያደረጋችሁ አበረታቱኝ። ይሄ ነው። እስቲ ወደ ሳህን ገልጬ ደግሞ ላሳያችሁ። ይኸውላችሁ እናቶችዬ፣ ይኸው በሳህን ላይ ገልጬለታለሁ። ትንሽ olive አድርጌበታለሁ። ይሄ በስሏል። Already መብላት ይችላል። አያችሁት? እንዲህ ስነካው ራሱ እንትን ይላል። ስለበሰለ መብላት ይችላል። ከ1 ዓመት በታች ለሆኑ ልጆች ደግሞ በደንብ ፈጨት አድርጋችሁ እንደዚህ ይሄን ብታበሏቸው ምንም ችግር የለውም ባይ ነኝ እንደ ራሴ። አንደኛ አትክልት ነው፣ የሚከብድ ነገር አይደለም። ማብላት ትችላላችሁ። አሳ ብቻ ነው ከ8 ወር በላይ ካልሆናቸው በስተቀረ የማይሰጠው ማለት ነው።
ስለዚህ በተቻላችሁ መጠን እናንተ እኔ የማቀርበውን ሀሳብ ነው የማቀርበው፣ እናንተ ደግሞ የሚመቻችሁ ማድረግ ትችላላችሁ። አሁን ደግሞ ወደ ራት ፕሮግራም እንሄዳለን ማለት ነው። አብራችሁን ቆዩ። እሺ እናቶችዬ፣ ዛሬ እንግዲህ በሮብ ቀን ደግሞ ማበላው ያው ራቱን ደግሞ ይሄን ይመስላል። ምንድን ነው ማበላው? ካሮት ይታያችኋል እዚህ ጋር። ይሄ ደግሞ የገበታ ቅቤ ትንሽ የተወሰነች፣ እዚህ ጋር አጃ አለኝ፣ እዚህ ጋር ደግሞ cheese አለኝ። እነዚህን አንድ ላይ አድርጌ ነው የምሰራለት። አሰራሩን አሳያችኋለሁ ማለት ነው። እራት ላይ በተቻለ መጠን ስንሰጣቸው በጣም ቀለል ያለ ብናደርግላቸው ብዬ እላለሁ ለልጆች። ምክንያቱም ከባድ ነገር አብልተን ማሳደር የለብንም። ለምሳሌ እንቁላል፣ አሳ፣ ምንድን ነው ስጋ ነክ ነገር ምናምን ስንሰጣቸው ምሳ ላይ፣ እራት ላይ በጣም ቀለል እንደ ሾርባ እንደዚህ አይነት አጃ ምናምን በተለያየ ነገር እያዘጋጀን ብናበላቸው እንደኔ አመለካከት ማለት ነው። እናንተ ደግሞ እንደፈለጋችሁ ግን በተቻለ መጠን ቀለል ያሉ ምግቦችን ብናበላቸው እላለሁ ማለት ነው። ወደ አሰራሩ እንሄዳለን። አብራችሁን ቆዩ። እሺ ድስታችን ላይ አድርገነዋል። እስኪ በስልልን ትንሽ በራሱ ውሃ ትንሽ ትንሽ እንዲበስል እናደርገውና ከዛ በኋላ ልክ እንትን ሲልልን በዚች በገበታ ቅቤዋ እንጠብስለታለን ማለት ነው። እሺ እናቶችዬ፣ ይኸው የገበታ ቅቤ እንደዚህ ካረግን በኋላ ጥብስ እናረጋታለን። እንደዚህ እንትን ካለን በኋላ ውሃ እናረግበታለን። ከዛ ትንሽዬ ደግሞ ጨው፣ ግን ትንሽ፣ ምክንያቱም ራሱ ቺዙ ስለሚኖረው በጣም እንዳይበዛባቸው በጣም መጠንቀቅ ያስፈልጋል። በ cheese የምትሰሩላቸው ከሆነ፣ cheese ም ከሌለ ደግሞ normally እንደዚህ በካሮት፣ በድንች፣ በብዙ ነገር አጃ እያደረግን ብንሰራላቸው ጥሩ ነው። ከዛ አጃችንን እንጨምራለን እንደዚህ። ከዛ ይኸው እናቶችዬ አሁን በስሎልኛል። Cheese ኤን ደግሞ እንደዚህ ጨምርበትና ከዛ ደግሞ እንደዚህ በደንብ እናዋህደዋለን። ያው ስለማይመቸኝ አሳያችኋለሁ። እንደዚህ ካዋሃድነው በኋላ ወደ አያችሁት በጣም አሪፍ እንትን ነው። ወደ እንትናችን እንገለብጠዋለን ወደ የሚበላበት ሳህን። ከዛ ሲቀዘቅዝ እናበላዋለን ማለት ነው። እሺ ይኸው በሳህን እንደዚህ አድርገናል። አያችሁት እንዴት ደስ እንደሚል! አጃ በጣም ጥሩ ነገር ነው። ቁርስ፣ ራት ላይ እንደ ሾርባ ከተለያዩ ነገሮች ጋር እያደረግን ብንሰጣቸው አጃ በጣም ጥሩ ነገር ስለሆነ አጃን ሁሌ ከፈለጋችሁ በስጋ አድርጋችሁ መስራት ትችላላችሁ። እንደፈለጋችሁ አድርጋችሁ ግን በተቻለ መጠን ራት ላይ የማይከብድ በቃ እንዴት ነው እንደዚህ ቀለል ያለ ነገር አብልታችሁ ብታሳድሯቸው ሲተኙ የሰላም እንቅልፍ ነው የሚተኙት፣ አይበጠብጣቸውም። አጣፍጠን ሰርተን ልጆቻችንን እንመግብ። እግዚአብሔር አምላክ ልጆቻችንን በጸጋ በሞገስ በጥበብ ያሳድግልን እያልኩኝ የዛሬ ዝግጅቴን በዚህ ላይ አጠቃልላለሁ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ subscribe በማድረግ አበረታቱኝ። Subscribe ያደረጋችሁ ደግሞ like፣ share፣ comment እያደረጋችሁ አበረታቱኝ እላለሁ። በሚቀጥለው ዝግጅቴ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላም ቆዩኝ። ቻው ቻው።